በዚህ ጥሪያችንን አክብራችሁ በመካከላችን ስለተገኛችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። እንግዲህ ዛሬ የተሰበሰብንበት መርሃ ግብር በፊታችን ሐምሌ 14 ቀን እሁድ ከሰዓት በኋላ በኤሊሌ ሆቴል ሁለት ተያያዥ ፕሮግራሞች አሉ። አንዱ የትልልቅ የምድራችን አባቶች የምድሪቷን ቤተሰብ መሪዎችን፣ የንግዱን ማህበረሰብ፣ ትውልድን፣ ሀገርን የሚመርቁበት የሚባርኩበት የቡራኬ ፕሮግራም አለ። ከእሱ ጋር ተያያዥ ሆኖ ደግሞ የቡራኬ የተሰኘ መጽሐፍ ደግሞ በዕለቱ ለአንባቢያንና ለትውልድ የሚቀርብበት ጊዜ ነው የሚሆነው። በበኩሌ አስቀድሞ መጽሐፎችን በጋብቻ ላይ፣ በእናትና አባት ማክበር ላይ፣ በድሆች ጩኸት ላይ እና በተለያዩ በተለይ ለማህበረሰብ ለትውልድ የሚሆኑ ለሁሉም የሚሆኑ መጽሐፎችን የመጻፍ እድል አግኝቻለሁ። ይሄኛው ግን በተለየ መልኩ በሚዲያ ጋዜጠኞችን በተገኙበት ቦታ እንዲመረቅም እንዲታወቅም ትውልድ እንዲያውቅ የተፈለገበት ዋናው ዓላማ ምድራችን አሁን ያለችበት ሁኔታ ሁላችን እናውቃለን። አስቀድሞ የነበሩ መልካም እሴቶች እየጠፉ አሁን አፍራሽ ቃሎች ምድሪቷን የሚያፈርሱ፣ ለሰላም መደፍረስ፣ ለጥፋት ምክንያት የሚሆኑ በርካታ ነገሮች እየሆኑ ያሉበት ወቅት ላይ ነው ያለነው። ይህንን መሰረት ባደረገ መልኩም የምድራችን ባህል በአክብሮትና በቡራኬ መሰረት ላይ እንዲንቀሳቀስ፣ የቡራኬና የአክብሮት ተሃድሶ እንዲነሳ፣ ከእናት አባት ጀምሮ አክብሮት የቤተሰብ መሰረት እንዲሆን፣ የማህበረሰብ መሰረት እንዲሆን፣ በመከባበር ላይ እና አንዱ አንዱን በማመስገን ላይ፣ ለአንዱ ለአንዱ ዋጋ እውቅና በመስጠት ላይ የተሞላ እንቅስቃሴ እንዲፈጠር በተሃድሶ መልክ እንዲሆን በመስራት ላይ እንገኛለን። መጀመሪያ ሰው እርስ በርስ እንዲበራረክ፣ ወላጆች ልጆቻቸው እንዲባረኩ፣ ልጆች የእናት አባቶቻቸውን ቡራኬ፣ የሽማግሌዎችን ቡራኬ፣ የአባቶችን ቡራኬ አምነው እንዲቀበሉ። እንግዲህ ሁላችን እንደምናስበው አፈር ብላ ማለት ጁስ ጠጣይ ማለት ያህል በሚገለጽበት ሀገር ላይ ነው ብዙዎቻችን የምናስበው። ብዙ መርገም የሆኑ ክፉ ቃሎች፣ አላስፈላጊ ቃሎች፣ የትውልድን እንቅስቃሴ የሚገቱ፣ ፍጻሜ የሚያቀጭጩ፣ የሚያጠፉ ብዙ ነገሮች፣ ያልተገቡ ቃሎች ላይ ማህበረሰቡ ተገንብቶ ነው ያለው። ብዙዎቻችን እንደምናስበው ቁጥሩ አሰቃቂ የሆኑ ቃሎች ናቸው ያሉት። ወልደሽ ያሳይሽ፣ ያቃጥልሽ፣ አፈር ብላ፣ ሰው አትሁን፣ ክፉ ቃሎች፣ ለመናገር እንኳን የሚዘገንኑ ቃሎች በማህበረሰባችን በእናት አባቶቻችን ዙሪያ በትውልድ መካከል አለ። ይሄ መቆም አለበት። ስለዚህ የቡራኬ የመበራረክ ባህል መፍጠር አለብን። አባቶች ልጆቻቸውን መባረክ አለባቸው። ሽማግሌዎች ትውልዱን መባረክ አለባቸው። መሪዎች መባረክ አለባቸው። ይሄ ነገር በምድራችንም ከምድራችንም አልፎ በተግባር ለውጥ በሚያመጣ መልኩ መገለጥ አለበት የሚል ስራዎችን እየሰራን ነው የምንገኘው። እውቅናም ከመስጠት አንጻር፣ ዋጋ ለከፈሉ ሰዎች እውቅና ከመስጠት አንጻርም ትውልድ የአስተሳሰብ ለውጥ እንዲኖረው መሰራት አለበት የሚል እምነት ነው። ይሄን የአክብሮትና የቡራኬ ተሃድሶን የያዘ፣ ሙሉ ሀሳቡን የያዘ መጽሐፍ ነው እንግዲህ እሁድ ዕለት ለአንባቢያንም ለትውልድም የሚቀርበው። እነኚህ በዚህ ውስጥ በተለይ እያንዳንዱ ወላጅ በሳምንት አንድ ቀን ምሽት ላይ ለይቶ ልጆቻቸውን እንዲመርቁ፣ እንዲባርኩ፣ በመልካም ቃል እንዲባርኩ፣ ከመባረክም ባሻገር ለትውልድ የሚተላለፍ አጀንዳ ላይ ጽፎ፣ እናትም አባትም በሕይወት ያለ፣ አንድ ወገን በሕይወት ያለ ቢሆን፣ አሳዳጊም ቢሆን ለልጆቻቸው በጽሁፍ የሚያስተላልፉት የቡራኬ ቃል እንዲኖራቸው፣ ልጆቻቸው የሚያስቡት ነገ ልጆቻቸው ሲያገቡ ለልጆቻቸው ብር፣ ወርቅ፣ ህንፃ ከማስረከብ የሚበልጥ የበረከት ቃል እንደ የተሻለ እንደሆነ እስኪረዱ ድረስ የተጻፈ በሳምንት አንድ ቀን የቡራኬ ቃል እንዲተላለፍ ሚዲያዎች፣ የትምህርት ተቋማት፣ የሃይማኖት ተቋማት፣ የትኛውም የማህበረሰብ ክፍሎች መበራረክን ባህላቸው እንዲያደርጉ፣ እያንዳንዱ ሰራተኛ ቢሮ ሲገባ እርስ በርስ እንዲበራረክ፣ እንዲበራረክ፣ እያንዳንዱ ሰው በስልክ ጥሪው እንኳን ሰላምታ ሲያቀርብ ባርኮት፣ አንዱን ሰው እግዚአብሔር ይባርክ፣ ዘመን የተባረከ ይሁን፣ እድሜህን እግዚአብሔር ያርዝመው፣ በጤና የተባረከ ይሁን፣ መልካም ይሁንልህ፣ መልካም ይሁንልህ፣ መልካም ነገር ይግጠምህ ብሎ በመልካም ቃል አንዱ አንዱን የሚባርክበት ባህል እንዲሆን በጣም በዚህ አቅጣጫ መስራት እንደሚገባ ነው። እንግዲህ በሀገራችን ሰላምታችን እንኳን እንደምን አደርክ፣ እንደምን ዋልክ ብሎ የሚጀምር ነው። በሌላው እንኳን መልካም ውሎ፣ መልካም አዳር ብሎ በመልካም ቃል ነው። ብዙ መቀየር ያለባቸው ነገሮች በምድራችን ላይ አሉ። እነኚህ ነገሮችን መለወጥ አለብን። የአስተሳሰብ ለውጥ፣ የማህበረሰብ አስተሳሰብ ለውጥ፣ የትውልድ አስተሳሰብ ለውጥ ላይ ሁላችንም መስራት አለብን ብለን ነው የምናስበው። ይህን ለማሳለጥ ሰፊ እውነታዎችን የያዙ በጣም ትልልቅ ሰዎች አስተያየት የሰጡበትን መጽሐፍ ለትውልድ አዘጋጅተናል። አንዱም ዛሬ የመጣችሁ ሚዲያ አካላትም እንድታውቁ እንድታሳውቁም ለማለት ነው። እናመሰግናለን። እንግዲህ በመካከላችን የጂኤምኤም ቴሌቪዥን ዳይሬክተር ጋዜጠኛ መሳይ አለማየሁ በመካከላችን አለ። ለትውልድም ለሚዲያም ካለው ፋይዳ አንጻር ደግሞ ተጨማሪ ሀሳቦችን ያስተላልፋል።
እሺ፣ እኔም አመሰግናለሁ። በሀገራችን ውስጥ የቀደሙት አባቶቻችን ምድርን በመባረክ፣ ትውልድን በመባረክ፣ ቤተሰብን በመባረክ ሚዲያ ባልነበረበት ዘመን ወይም ደግሞ እንደ ዛሬው ሚዲያዎች ባልተስፋፉበት ዘመን በብዙ ባርኮት ነው ምድራችንን ያቆዩት። ያ ባህል፣ ያ ታሪክ፣ ያ ማንነት ዛሬም ደግሞ ሊኖር ይገባል፣ ሊቀጥል ይገባል በሚል ወንድማችን መጋቢ አመሉ ጌታ ይህንን ትልቅ ታሪካዊ መጽሐፍ ጽፏል። ከዚህ በፊትም በብዙ ጸሐፍቶች ያልተደረሱ ወይም ያልታሰቡ ትልልቅ ሀሳቦችንም በመጻፍ ይታወቃል። አሁን ደግሞ እንደ ሀገርም፣ እንደ ቤተሰብም፣ እንደ ማህበረሰብም፣ እንደ ቤተ ክርስቲያንም ለሁላችንም ጠቃሚ ነው ብሎ የሚያስበውን የባርኮት መጽሐፍ በታሪክ ሊጠቀስ በሚችል መልኩ የጻፈልን ትልቅ ሀሳብ አለ። ይህንን ሀሳብ የሚዲያ ባለሙያዎች የሆንን ሁላችን፣ እኔ በግሌም እንደ ጂኤምኤም ቲቪ እንዲሁም ደግሞ እንደ ወንጌላውያን አማኞች የሚዲያ ባለሙያዎች ማህበርም ጭምር ልናበረታታ ይገባል። ሀገራችን ውስጥ ያለውን ሁኔታ ስናይ ብዙ ክፉ ነገሮች፣ ብዙ የአመፅ ነገሮች፣ ብዙ ደስ የማይሉ ነገሮች የህዝብን ልብ፣ የህዝብን አእምሮ እንደ ማህበረሰብም እንደ ግለሰብም እንደ አጠቃላይም ብዙ የሚረብሹ ነገሮች፣ ደስ የማያሰኙ ነገሮች እየተነገሩ ያለበት ወቅት ውስጥ ነው ያለነው። ስለዚህ ያንን በመልካም ነገር በባርኮት ቅድም እንደተናገረው ከእያንዳንዳችን ውስጥ እንደ ሚዲያ ተቋም መልካም ነገር እንዲወጣን፣ እንደ ሚዲያ ተቋም የባርኮት መልካም የሆነውን ሀሳብ ክፉን በሚያሸንፍ መልኩ፣ ክፉን እንዳይስፋፋ በሚያደርግ መልኩ ማድረግ ያለብን የመጨረሻ ወሳኝ ወቅት ቢኖር አሁን ነው። ዓለማችን ላይ በጣም ብዙ አሉታዊ የሆኑ መልካም ነገሮች እያሉ ግን መልካም ያልሆኑ ነገሮች የዓለምን ሚዲያዎች የተቆጣጠሩበት ዘመን ውስጥ ነው ያለነው። ስለዚህ እንደነዚህ ያሉ አሉታዊ ያልሆኑ፣ አሉታዊ የሆኑ፣ አላስፈላጊ የሆኑ፣ ህዝብን የሚረብሹ፣ የህዝብን ልብ የሚሰብሩ፣ ተስፋን የሚያሳጡ፣ ትውልድን የሚያቀጭጩ፣ የትውልድን እድሜ የሚገቱ ነገሮችን መልካም ሀሳብ እንዳለ፣ የባርኮት ሀሳብ እንዳለ፣ መልካም ዘመን እንዳለ፣ የአባቶቻችን ባርኮት ዛሬ ላይ እንዳደረሰን አሁን ደግሞ ያለውን ትውልድ ከስድብ ይልቅ፣ ከጥላቻ ይልቅ፣ ከመነቃቀፍ ይልቅ፣ ከዘረኝነት ይልቅ፣ አላስፈላጊ ነገሮችን ወደ ሚዲያ ከማውጣት ይልቅ መልካም ነገሮችን እንዲናገር እድል መስጠት የሁላችንም ተቋማት ትልቅ ኃላፊነትም ድርሻም ነው ብዬ አስባለሁ። ስለዚህ ይህንን እንደ ሚዲያ ተቋማት የሁላችንም ኃላፊነትም ስለሆነ አገር የምትቀጥለው ሰላም ሲኖር ነው። አገር የምትቀጥለው መተሳሰብ ሲኖረን ነው። ያው አገር የምትቀጥለው ወንድማማችነት የቀደመው ባህላችን ሲኖር ነው። ስለዚህ ያንን ለማድረግ ደግሞ አንዱ አባቶቻችን ያቆዩልን እኛም ዛሬም ድረስ አሜን ብለን የምንቀበለው ትንሽ ብር እንኳን ስንሰጥ ትልቅ ባርኮት የምንቀበል ሰዎች ነን። ይሄ ባህላችን መቀጠል አለበት። ይሄ ታሪካችን መቀጠል አለበት። ስለዚህ ከዚህ አንጻር ሚዲያዎቻችን የሁላችንም የሚዲያ ተቋማት መልካም ዘርን ብንዘራ በትውልዱ ላይ ብዙ ተስፋ አስቆራጭ ብዙ ደስ የማያሰኙ ነገሮችን የተሸከመ ትውልድ አለ። የተሰበረ ልብ ያለው ትውልድ አለ። አሁን በሚያዩት ደግሞ ከዚህ ቀደም ሲባርኩ የነበሩ አባቶች ብዙ የሚያዝኑበት ነገር አለ። ስለዚህ ከእነሱ የተቀበልነውን መልካም ነገር ብናስቀጥል ለእነሱም ደስታ ነው፣ ለትውልድም ትልቅ እረፍትና ለውጥ ነው፣ ለምድርም ደግሞ በረከት ነውና የባርኮት ቃል እንዲወጣ፣ መልካም ቃል ከአንደበታችን እንዲወጣ፣ መልካም ነገር እንድናስተላልፍ፣ መልካም አሻራን ጥለን እንድናልፍ ይህንን ለማበረታታት ነው። አመሰግናለሁ።
እሺ ግርምሽ ደግሞ እንግዲህ እስቲ የተወሰነ ስለ መጽሐፉ የምትለንን ከዛ በኋላ ወደ ጥያቄና መልስ እንሄዳለን። በነገራችን ላይ መጋቢ አመሉ ከዚህ በፊት የጻፋቸው 10 መጽሐፍቶች በአማርኛ፣ በኦሮምኛ፣ በትግርኛ፣ በእንግሊዝኛ፣ በጀርመንኛ፣ በህንድኛ እና ሌሎች ቋንቋዎችንም ይጨምራል ማለት ነው። በጣም ብዙ ቋንቋ rich ነው። በሁሉም ቋንቋ ነው የሚያስተምረው። ከዛ ባሻገር ሐምሌ 14 ኤሊሊ ሆቴል ከቀኑ 9 ሰዓት ጀምሮ ታላላቅ የሃይማኖት አባቶች ባሉበት ነው ፕሮግራሙ የሚከናወነው። ለማሳሰብ ያክል ነው።
መልካም፣ እኔም አመሰግናለሁ። እንግዲህ ሐምሌ 14 ቀን በኤሊሊ ሆቴል ከቀኑ 9 ሰዓት የመባረክና መባረክ የሚባል መርሃ ግብር ይከናወናል። መርሃ ግብሩ ከያዛቸው ሁለት ነገሮች አንደኛው ይህንን በፊታችሁ የቀረበውን ቡራኬ የሚለውን መጽሐፍ ማስመረቅ ነው። ሁለተኛው ፕሮግራም ደግሞ የኢትዮጵያ ወንጌላውያን ክርስቲያኖች አባቶች ትውልዱን፣ ማህበረሰቡን፣ የተለያዩ የማህበረሰቡን አካል የመንግስትንም የፖለቲካ ኃይሎችንም የሚባርኩበት ጊዜ ነው የሚሆነው። ስለ መጽሐፉ ጥቂት ነገር ወይም ደግሞ ነጥቦች እናገራለሁ። ይህ የምትመለከቱት መጽሐፍ ቡራኬን አስመልክቶ የቅዱሳት መጽሐፍትን የታሪክ ማስረጅነት እንዲሁም የቡራኬ ውሉ ባላቸው የተለያዩ ባህሎችና ማህበረሰብ ውስጥ ያስከተለውን በጎ ወይም ደግሞ አዎንታዊ ነገሮች በሚገባ ይህ መጽሐፍ ይዳስሳል። ከዚህ ቀደም በሰነድ የተቀመጡ ማስረጃዎችን በዋቢነት በማስቀመጥ በዚህ ዘመን እና ትውልድ የቡራኬን አስፈላጊነት በብርቱ የሚያሳስብ መጽሐፍ ነው። መጽሐፉ በምዕራፍ 1 የቡራኬ ምንነት ከቅዱሳት መጽሐፍ ከታሪክና ከባህል አንጻር በመተንተን ጀምሮ በ13ኛው ምዕራፍ ላይ የሚቋጨው ወይም ደግሞ የሚያሳርገው የአክብሮትና የቡራኬ ተሐድሶ በሀገራችን ኢትዮጵያ እንዲመጣ ሁላችንም በበኩላችን ሚና እንድንወጣ አደራ እያለ የጸሐፊውን የዓመታት ሸክሙን እንድንጋራው እየተማጠነ ሲሆን መጽሐፉ ለንባብ እንዲመች በ13 ምዕራፎች የተዘጋጀ የተከፈለ በ206 ገጾች ተቀንብቦ ለዕለቱ ለታዳሚያን ይቀርባል። ስለ መጽሐፉ የምሰጣችሁ ጭብጥ ይህችን ታክል ነው። አመሰግናለሁ።
የሚያውቁበት መጽሐፍ ተጽፎ አሁን እንግሊዝኛውም editing ላይ ነው ያለው አማዞን ላይ publish ለመሆን። ስለዚህ ከዛ ውጪ እነኚህ ቅድመ ጋብቻ፣ ድህረ ጋብቻ እና እንዲሁም አባትና እናትን ማክበር፣ አስራት የሚባሉ መጽሐፎች በኦሮምኛ ተተርጉሞ ተሰራጭቷል። እንግዲህ ይሄኛው 11ኛ መጽሐፍ ሲሆን ከትርጉም ጋር 20ኛ መሆኑ ነው ወደ ትውልድ ወደ ማህበረሰቡ ተደራሽ እንዲሆን እየተደረገው። አመሰግናለሁ።
እሺ፣ እንኳን ደስ ያሎት ማለት እወዳለሁ። ቤተልሔም ታደሰ ነኝ። የአዲስ ቪውና ሰበር ዜና ዋና አዘጋጅ ነኝ። ምናልባት ይሄ መንፈሳዊ ይዘት ነው ያለው፣ ወደ ዓለማዊ ይዘት misconception ስላላነበብኩት እንትን እንዳለ እና መንፈሳዊ ይዘት ከሆነ ወደ ዓለማዊ እንዴት ነው ማሰራጨት የፈለጉት? አንደኛው ጥያቄ ነው። ሁለተኛ ደግሞ አሁን በአሁኑ ጊዜ መጽሐፍ print ማድረግ በእውነት አያዋጣም የሚባል ደረጃ ላይ ደርሰናል። ምክንያቱም በ social media በጣም easy way ነው መጠቀም መቻል ማለት ነው።
ይህም በ soft copy እናገኛለን ወይ? ስለዚህስ ምን አሰቡ? ወይስ ደግሞ የእርስዎ በጣውላ ብቻ እየተሸጠ ነው ወይ?
በጣም መሰረታዊ ጥያቄ ነው። ከመጨረሻው ጥያቄ ልመልስ፣ በጣም ከባድ ነው በአሁኑ ጊዜ መጽሐፍ አሳትሞ ወደ ገበያ ማቅረብ። ግን የትውልድ ጉዳይ ደግሞ አሳሳቢ ነው። ስለዚህ ኑሯችንን፣ ቤታችንን፣ ትዳራችን፣ ልጆቻችን ሳንል የትውልድ ጉዳይ ከማሰብ አንፃር በየትኛውም ሁኔታ ሁለት ተግዳሮቶች አሉ። ማህበረሰባችን አንባቢ ያለመሆን ተግዳሮት አለ። ሁለተኛ የመጽሐፍ ህትመት ዋጋ ከፍ ማለቱ በጣም አሳሳቢ ነው። ከዚህ የተነሳ ብዙ ጸሐፊዎች ወደ ኋላ እየተመለሱ ናቸው። ግን በዚህ ሁኔታ ውስጥም ደግሞ ምድራችን ያለችበት ሁኔታ፣ ማህበረሰቡ ያለበት ሁኔታ አሳሳቢ ስለሆነ በብድርም ገብተን እንኳን ትውልድን መድረስ አለብን ከማለት ያለ ምላሽ ነው። ከዛ ውጪ መጽሐፉ መንፈሳዊ ይዘት ብቻ ሳይሆን ፈጣሪን ለሚያውቅ ሰው ሁሉ የሚሆን ነው። መበራረክ፣ መመራረቅ ሃይማኖትን የሚጠይቅ ጉዳይ ብቻ አይደለም። ከእናትና አባት መወለድ በቂ ነው። አንድ ሰው ከእናትና አባት ከተወለደ ከእናት አባቱ ምርቃት መቀበል አለበት ካልን ሃይማኖት አይጠይቀውም። ስለዚህ እናት አባቱን ማክበር አለበት። እናት አባቱን ለማክበር ሃይማኖት አያስፈልገውም፣ መንፈሳዊነትን ብቻ አያስፈልገውም። ከእናት አባቱ በመወለዱ ብቻ። ስለዚህ ሀገራችን ደግሞ የሃይማኖት ሀገር ናት። እግዚአብሔርን በየትኛውም ሃይማኖት ሰው ቢኖር እግዚአብሔርን የሚያውቅ፣ ፈጣሪን የሚያውቅ፣ ፈሪሃ እግዚአብሔር ያለበት፣ አብዛኛውን ሰው ከእምነት ውጪ የሆነ አይደለም። ስለዚህ በማህበረሰቡ ውስጥ ይሄ ሁሉም ሰው ቢያነበው መንፈሳዊ ነው ብለን አይደለም። ስለዚህ ሁሉም ሰው በሚያነብበት መልኩ ነው ዝግጅትም የተደረገው እንጂ አንድ ቅጥርን አስቦ ለአንድ አካባቢ ብቻ ተወስኖ የተጻፈ አይደለም። አሳሳቢነቱ ለሁሉም ስለሆነ ችግሩ በዚህ ሰዓት የሁላችንም የሁሉም ማህበረሰብ